እነዚህን ሰዎች ይፈልጋቸዋል። ምክንያቱም እሱ mercenary ነው። ከፈርዖኖች የወሰደው ተልእኮ አለ። ይህን ተልእኮ ተግባራዊ ለማድረግ እና ትግራይን buffer zone ለማድረግ እነዚህ ሰዎች የፌዴራል መንግስቱን ጉልበት ኖራቸውም አይኖራቸውም ችግር ይፈጥራሉ የሚባሉትን ክልል ያሉትን ጸረ
አንድ ነገር ኮሽ ሲልና የኢትዮጵያ መንግስት ማስተላለፍና መናገር የሚፈልገው ነገር ሲኖር ብቅ ከሚሉ ሰዎች መካከል አንዱ የሆኑት ባጫ ደበሌ ብቅ ብለው በሚታወቁበት እጅግ ቁጡና ቆፍጣና አነጋገር መጥተው ህወሓትና ሻዕቢያን አጥረግርገዋል። ስለ ሁለቱ ኃይሎች ማለትም ስለ ሻዕቢያና ህወሓት ከአመሰራረታቸው ጀምሮ ስለ ጽምዶ፣ ስለ አማራ ፋኖ ሳይቀር ያወሩት እኚህ ጄኔራል ምን አሉ? በኬንያ State of House Avenue ከሚገኘው ቢሮአቸው ቃለ መጠይቅ የሰጡት ጄኔራሉ ምን አሉ? ፋኖ፣ ህወሓት፣ ሸኔ ምንም እንደማያመጣ የተናገሩትና የሱዳን መንግስት እንደከዳቸው የተናገሩት ጄኔራሉ 46 ደቂቃ የፈጃቸውን ንግግራቸውን በወፍ በረር ለመመልከት እንሞክራለን። ውድ የሳብ ኒውስ ተመልካቾች እንደምን ከርማችኋል? ቻናላችንን subscribe በማድረግ አብሮነታችሁ እንድታሳዩን እየጠየቅን ወደ ዛሬው ፕሮግራማችን አለፍን። በመጀመሪያ ወደ ጄኔራሉ ንግግር ከማለፋችን በፊት ጄኔራሉ ማን ናቸው የሚለውን ነገር ለመመልከት እንሞክር። ጄኔራሉ በሻዕቢያና በህወሓት አመራሮች መካከል ተራ ምርኮኞች ናቸው። ነገር ግን እሳቸው አምባሳደርና ጄኔራል ጭምር ናቸው። ጄኔራል ባጫ ደበሌ በኢትዮጵያ መከላከያ ሰራዊት ውስጥ ረጅም ጊዜ ያገለገሉ ከፍተኛ ወታደራዊ መኮንንና ዲፕሎማት ናቸው። የሙሉ ጄኔራልነት ማዕረግ ያላቸው ሲሆን በፌዴራል መንግስትና በህወሓት መካከል በተደረገው ጦርነት ወቅት የመከላከያ ሰራዊት ግንባታና ዋና አስተባባሪ በመሆን መስራታቸው አይዘነጋም። ጄኔራሉ ከውትድርና በተጨማሪ በሚከተሉት ዋና ዋና የስራ ኃላፊነቶች ይታወቃሉ። የመጀመሪያው በአምባሳደርነት ነው። በኬንያ የኢትዮጵያ ሙሉ አምባሳደር ሆነው ተሹመው አገልግለዋል። ሌላው የህግና አመራር ምሁር ሆነዋል። በወታደራዊ ሳይንስ እውቀታቸው ብቻ ሳይሆን በህግ LLB የመጀመሪያና የአመራር ሳይንስ የሁለተኛ ዲግሪ ያላቸው ምሁር ናቸው። ሌላው ደራሲ ናቸው። የጸረ ሽምቅ ውጊያ ጥበብ የተሰኘ መጽሐፍ አዘጋጅተው ለንባብ አብቅተዋል። ለሀገር ውስጥ ጉዳዮችና ስልታዊ ደህንነት ያላቸው እይታዎችንም በሚመለከት በሰጡት አስተያየትና ትንተና በመስጠት የሚታወቁ ጀነራል ናቸው። ታዲያ በቅርቡ እኒህ ጀነራል ባጫ ደበሌ ስለ ሀገር ወቅታዊ ስልታዊ ደህንነት እንዲሁም የውጭ ጉዳይ ፖሊሲ ከኢቢሲ ጋር ሰፊ ቆይታ አድርገዋል። በዚህ ፕሮግራም ላይ 7 ገደማ ጥያቄ የቀረበላቸው ሲሆን ሁሉም በሚባል ደረጃ በህወሓትና በሻዕቢያ ላይ ያነጣጠሩ ጥያቄዎች ናቸው። ጄኔራሉ መጀመሪያ ከቀረበላቸው ጥያቄ መካከል ስለ ፕሪቶሪያ የሰላም ስምምነት ነበር። እሳቸውም ሲመልሱ አሁን ላይ የፕሪቶሪያ ሰላም ስምምነት ሙሉ በሙሉ በሚባል ደረጃ በትግራይ ክልል እንደሌለ ተናግረዋል። የፕሪቶሪያ ሰላም ስምምነት መላው ኢትዮጵያንን ቢያስደስትምና ጦርነትን ያቆመ ለመላው ሕዝብ ትርጉም ያለው ስምምነት ሲሆን በህወሓቶች ጋር ግን የፕሪቶሪያ ሰላም ስምምነት የሚባለው የህወሓት አመራሮችን ለማትረፍ እንጂ የፕሪቶሪያ ሰላም ስምምነት በህወሓት አመራሮች በኩል እንደሌለና አሁን ያለው ህወሓት መፈንቅለ መንግስት አድርጎ ስልጣን መያዙን ተናግረዋል። የጠቅላይ ሚኒስትሩን ንግግር በማስታወስ ጌታቸውን ፈልገው እሱ እንደተደረገ፣ ከዛንም ታደሰ ወረደን ፈልገው እሱም እንደተደረገ፣ አሁን ማን እንደሚፈልጉ እየጠበቅን ነው ያሉትን ንግግር በማስታወስ አሁን ላይ ያንን አልፈው ስልጣን በመፈንቅለ መንግስት መያዛቸውን ይናገራሉ። ጄኔራሉ በሁለተኛ ጥያቄ ወደ ቀረበላቸውና አሁን ላይ ለፌዴራል መንግስቱ ትልቅ ተገዳዳሪ ሊሆን ስለሚችለው ጽምዶ ላይ ሰፊ ማብራሪያ ሰጥተዋል። ከስሙ ትርጓሜ የጀመሩት ጄኔራሉ በንግግራቸው ጽምዶ ማለት አንድ ነገር ለብቻው የማይችለውን ነገር ተጋግዘ ለማሸነፍ የምትፈጥረው ጥምረት እንደሆነ አብራርተዋል። ከዛም ጄኔራሉ ይህን ጥምረት ለማስረዳት ረጅም ርቀት ሄደው በምሳሌዎች ለማስረዳት ሞክረዋል። በአብነትም ሁለት በሬ የሌላቸው ገበሬዎች አንድ በሬ ካላቸው ከአንደኛው በሬ ጋር አጣምረው የሚያርሱበት፣ በቃንጃ አጣምረው የሚያጣምዱበት እንደሆነ ጽምዶ የሚለው ፍቺ ይህ እንደሚያመለክት ተናግሯል። ጄኔራሉ ህወሓትና ሻዕቢያን ጥምረት የፈጠሩት በህወሓትና በሻዕቢያ መካከል ብቻቸውን አሁን ያለውን ገዢ መንግስት መነቅነቅና መጣል ስለማይችሉ እንደሆነ ይናገራሉ። ጽምዶ በሁለት ተመሳሳይ ሀሳብ ባላቸው ሰዎች መካከል የሚፈጠር ጥምረት እንደሆነ ተናግረው ነገር ግን አሁን ላይ በሻዕቢያና በህወሓት መካከል ተመሳሳይ የሚያጣምር ሀሳብ እንደሌለ ይናገራሉ። ጄኔራሉ የሰሜንን ጦርነት በማስታወስና ህወሓቶች ከቆቦ ጀምረው እስከ ደብረ ሲና ድረስ የተዋጓቸውን በማንሳት እና ህወሓቶች ከዛ ተነስተው ወደ ደብረ ሲና ለመድረስ ብዙ ጊዜ እንደፈጀባቸውና እሳቸው የመሩት ጦር ግን 13 ቀን ብቻ እንደፈጀበት ይናገራሉ። እናም ያንን በማስታወስ ህወሓት ከዛ ቀን ጀምሮ የፌዴራል መንግስቱን እንደማይችል ይናገራሉ። ከዛም የህወሓት አመራሮች በትዕቢት እንደተወጠሩ ይናገራሉ።
ህወሓቶች ወደ ጦርነት ሲገቡ አስበውና አቅደው ሳይሆን አዲስ መንግስት ነው፣ ምንም አያመጣም በሚል የልጅ እሳቤ ወደዚህ አስከፊ ጦርነት እንደገቡ ይናገራሉ።
ድረስ እንደ ረጅም ዘንዶ ተዘርጎ ከደጀናቸው መጨረሻ ላይ ተመትቶ ወጥተዋል። ወያኔ ከዚህ በኋላ የኢትዮጵያ መንግስትን፣ የፌዴራል መንግስቱን መገዳደር አይችልም በምንም መልኩ። በዚህ መሰረት እኛ፣ እነሱ እንደሚሉት፣ ወያኔ እንደሚለው ማለት ነው። አሁን የዚህ የፕሪቶሪያ ስምምነቱን መሳሪያ ማስከበር በ DDR ሰራዊት
ጄኔራሉ በመቀጠልም ለምንድን ነው የሻዕቢያ ሰራዊት ከህወሓት ጋር መጣመር የፈለገው ብለው ይጠይቃሉ። ከዛንም ያንን ምላሽ ለመመለስ መጀመሪያ ለምን ከፌዴራል መንግስት ጋር ተጣላ ብለው ከጠየቁ በኋላ ብዙ ኢትዮጵያውያን ዘንድ እንደ ቀሽም መልስ የሚታየውን ከሻዕቢያ ጋር የተጣላ ነው የፕሪቶሪያን የሰላም ስምምነት ስለፈረምን ነው ብለው ይናገራሉ። ሌላው ጄኔራሉ ያነሱት ምንም እንኳ ሻዕቢያና ህወሓት አንድ ላይ ሆነን ተጣምረናል ይበሉ እንጂ አነሳሳቸው ግን ከተለየ ዓላማ እንደሆነ ይናገራሉ። ለምሳሌ ያህል የሻዕቢያ ዓላማ ሀገር መበጥበጥና ማፍረስ እንደሆነም ይናገራሉ። ሻዕቢያ በዚህ ጽምዶ በሚባለው ቡድን ውስጥ እንዲሳተፍ ካደረገው ምክንያት አንዱ የፌዴራል መንግስቱ የባህር በር መፈለጉ እንደሆነ ይናገራሉ። የፌዴራል መንግስቱ የባህር በር መፈለጉ በሻዕቢያ ዘንድ እንደ ትልቅ ፍርሃት እንደታየና ለዚህ ጽምዶ ለሚባለው ነገር ለመመስረት ምክንያት እንደሆነ ይናገራሉ። ጄኔራሉ ጽምዶ በህወሓትና በሻዕቢያ መካከል ያለ ስብስብ ብቻ እንደሆነ ይናገራሉ። ነገር ግን ሌሎች የማይረቡ ስብስቦችንም እንደያዙ ይናገራሉ። ጄኔራል ባጫ ፋኖን፣ ሸኔ በማንሳት እነዚህ ኃይሎች የፌዴራል መንግስቱን ሊገዳደሩ የማይችሉ ኃይሎች እንደሆኑ በምርጫ ሳይቀር መታየቱን ይናገራሉ። ጄኔራሉ አክሎም ከሀገር ውስጥ በተጨማሪ ሱዳንንም በይፋ ያነሳሉ። ሱዳኖች ይህን የጽምዶ ኃይል መቀላቀላቸው በማንሳት ነገር ግን የእሳቸው መንግስት እንደነሱ ከሃዲ ሳይሆን እጅግ ታማኝና ለነሱ ብሎ ብዙ ዋጋ የከፈለ መንግስት እንደሆነ ይናገራሉ። የሱዳን መንግስት እንደካዳቸው ከነሱ በኋላ መካዱ ሳያንስ ደግሞ ሊወጋቸው እንደመጣ ይናገራሉ። የሱዳን መንግስት እንደካዳቸው ካነሱ በኋላ መካዱ ሳያንስ ደግሞ ሊወጋቸው እንደመጣ ይናገራሉ። በእርግጥ እዚህ ጋር አንድ ነገር አለ። የኢትዮጵያ መንግስት በሱዳን ውስጥ ባለው ጦርነት ውስጥ እጁ የለበትም። ከሱዳን ጋር ያለው ግንኙነት አሁን ሳይሆን ከዚህ በፊትስ የተበላሸ አልነበረምን? በእርግጥ ይህ ነገር ለእነሱ እየተውን ጄኔራሉ ከዛ በመቀጠል ያመሩት በጽምዶ ላይ የኢሳያስ አፈወርቂ ሚና ከማንነታቸው ጋር ማብራራት ነው። የሻዕቢያ መንግስት ዓላማ የሌለው የመንደር ጎረምሳና ዓላማው ኢትዮጵያ ማወክና ብዙ ሱሶች ያሉበት ኃይል እንደሆነ ይናገራሉ። በእርግጥ እዚህ ጋርም መጀመሪያ ይህ ነገር አልነበረባቸውም ወይስ እናንተንም ሸውዶ ነው የሚሉ ነገሮችን ቢነሱባቸውም ለእርሳቸው እየተወን ወደ ቃለ መጠይቃቸው እንመለሳለን። ታዲያ አሁን ያለው የኤርትራ መንግስት ደግሞ ተገዢ እንደሆነ ይናገራሉ። በፈርዖኖች እንደሚገዛ በመናገር ለዚህ ንግግራቸው መታመኛ ደግሞ የራሱን የኢሳያስ አፈወርቂ ንግግር ያነሳሉ። ጄኔራሉ የኤርትራን ፕሬዝዳንት የኢሳያስ አፈወርቂ ንግግር በማስታወስ ግብፅ ኤርትራን የምትረዳው ለእኛ አዝና ሳይሆን ኢትዮጵያን ሰላም ለማሳጣት እንደሆነ ተናግረው እንደነበር በማስታወስ ዛሬም እንደ ባሪያ የተሸጠ እንደሆነ ይናገራሉ። ቀጥለው ጄኔራሉ ስለ ህወሓት ታሪካዊ አመጣጥና ህወሓት የትግራይን ህዝብን እየጨቆነ እንዳለ አሁን ያወጣው አዋጅ ሳይቀር ከዚያ የሚነሳ እንደሆነ ይናገራሉ። ህወሓት አሁን ላይ የትግራይን ህዝብ በፋሺዝም እየመራ እንደሆነና አሁን በትግራይ ያለው ስርዓት እንዲሁም ህወሓት ከመጀመሪያው ከምስረታው ጀምሮ ያጣጣሉበትና አሁን ያለው ነገር ከጥንት ጀምሮ የነበረ እንደሆነና ከዚህ በፊት በድብቅ እንደሚያደርገው በመናገር አሁን ግን በገሃድ እንዳደረገው ይናገራሉ። እናም በገሃድ ማድረጉ እንዳስገረማቸው ይናገራሉ። ጄኔራሉ አክሎም አሁን ላይ የትግራይ ህዝብ ህወሓትን እንደጠላና የአሁኑ ውጊያ ከተጀመረ አሁን ያለው የህወሓት አመራር ውጊያውን የሚመሩት መቀሌ ተቀምጠው ሳይሆን ሻዕቢያ ተቀምጠው እንደሆነ ይናገራሉ። ጄኔራሉ አክለውም ህወሓት እንደ ሻዕቢያ ሁሉ የ mercenary ስራ ወይም የቅጥረኛ ወታደር እንደሆነ ይናገራሉ። አክለውም በባለፈው የደረሰው ድሮን ጥቃት በማስታወስ Army 13 የተባለው ኃይል ወደ ሱዳን ሊዋጋ ሲሄድ የተመታ እንደሆነ ይናገራሉ። ጄኔራሉ ሲያጠቃልሉም Eritreanization of Tigray እንዲሁም የህወሓትና የጽምዶ መጨረሻ ምን ይሆናል ተብለው የተጠየቁት ጄኔራሉ መጀመሪያ በህወሓትና በኤርትራ መካከል ያለው ነገር እንደማይሆን ይናገራሉ። ህወሓቶች የትግራይን ህዝብ አትናገር፣ አታውራ እያሉ ማፈን እንደማይችሉ ይናገራሉ። ከዛም ደግሞ የፌዴራል መንግስት ያ እንዳይሆን እንደማይፈቅድ ይናገራሉ። ጄኔራሉ በፕሮግራማቸው ማብቂያ የአሜሪካ መንግስት በህወሓት አመራሮች ላይ የጣለው ማዕቀብ እጅግ አስፈላጊና ህወሓቶችን የሚቆነጥጥ እንደሆነ ይናገራሉ። ህወሓትና ደጋፊዎቻቸው ከበለውና ከቁራጠ ወጥተው ቆም ብለው እንዲያስቡም ይመክራሉ። ውድ የሳብ ኒውስ ተመልካቾች፣ በእርግጥ ምንም አዲስ ነገር የሌለውና የምናውቀውን የደገሙት ጄኔራሉ ብዙ አካላት ግን የእሳቸውን ንግግር ዳግም በማስታወስ ዳግም ወደ አዲስ ጦርነት ሊቀሰቀስ ይችላል በሚል ስጋታቸውን እያሳዩ ይገኛሉ። እኛም ለትግራይ እንዲሁም ለኢትዮጵያ ህዝብ ሰላምን እየተመኘን የዛሬውን ፕሮግራም በዚህ ጨረስን።
ውድ የሳብ ኒውስ ተመልካቾች፣ ቻናላችን subscribe በማድረግ እንዲያበረታቱን እየጠየቅን የዛሬውን በዚህ ቋጨን።